በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ፣ አምላከ አበው፣ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ መከራና ከልዩ ልዩ ፈተና ጠብቆ መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። ዛሬ አምላካችን እግዚአብሔር ቢረዳን እና ቢፈቅድ የምንማማርበት የትምህርት ርዕስ ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ለትምህርታችን መነሻ የሚሆነን የዳዊት መዝሙር፣ መዝሙር 66 ቁጥር 6 ላይ ያለው ቃል ነው። ይሄ ቃል ለነገው መዝሙራችን፣ ማለትም እኩት አንተ ብለን ለምንዘምረው መዝሙር ምስባክ ነው። ወይም በነገው ዕለት እሁድ የሚዘመር ወይም የሚሰበክ ምስባክ ነው ማለት ነው። እና ወቅቱ የፍሬ ወቅት ስለሆነ እንደ ኢትዮጵያውያን የዘመን አቆጣጠር ወይም የአየር ንብረት ሁኔታ የፍሬ ወቅት በመሆኑ ሊቃውንተ ቤተ ክርስቲያን ወይም ቤተ ክርስቲያናችን ዘመናቱን ከፍላ ከፍላ እግዚአብሔርን ስለምታመሰግን ይህን ወራት ወይም ይህን ሳምንት፣ ይህን ወቅት ከመስከረም 9 እስከ 15 ድረስ ያለውን ቀን ዘመነ ፍሬ ብላ ታከብረዋለችና ያን በተመለከተ ነው የምንማማረው ማለት ነው። ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች ነው የሚለው። ወይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ይባርከናል። ወይባርከነ እግዚአብሔር፣ እግዚአብሔርም ያከብረናል ብሎ ነቢየ እግዚአብሔር ዳዊት የምድርን በረከት፣ የእግዚአብሔርን ቸርነት፣ በዚያ ደግሞ እግዚአብሔር እንደሚባርከንና ጸጋውን እንደሚሰጠን ተናግሯል ማለት ነው። ስለዚህ የነገው መዝሙር እኩት አንተ ይላል። እሱን በዜማ ቃኘውና ወደ ትምህርታችን እንሄዳለን። ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ ዘታዐርፍ በአርያም ወትሴባሕ በትሑታን። ዘአንተ ሠራዕከ ሰንበተ ለዕረፍት ወወሀብከ ሲሳየ ዘበጽድቅ ለኵሉ። እግዚኦ ባርክ ፍሬሃ ለምድር። መሐሪ ወጻድቅ መኑ ከማከ።
ዘታርኅው ክረምተ በጸጋከ። ነፍስ ድኅንት ወነፍስ ርኅብት እንተ ጸግበት ተአኵተከ። ዜማው ይህን ይመስላል። እኩት አንተ ወስቡሕ ስምከ፣ አንተ የተመሰገንክ ነህ፣ ስምህም የተመሰገነ ነው። ወዐቢይ ኃይልከ፣ ኃይልህ ታላቅ ነው፣ ታምራትህ ታላቅ ነው፣ ገናና ነው። ዘተዐርፍ በአርያም ወትሴባሕ በትሑታን፣ በአርያም በጽርሐ አርያም የምትኖር በትሑታኑ የምትመሰገን። ዘአንተ ሠራዕከ ሰንበተ ለዕረፍት፣ አንተ ለዕረፍት ሰንበትን ሠራህ። ወወሀብከ ሲሳየ ዘበጽድቅ ለኵሉ፣ በእውነት ለሁሉ ምግብን ሰጠህ። እግዚኦ ባርክ ፍሬሃ ለምድር፣ አቤቱ የምድርን ፍሬ ባርክልን፣ አብዛልን። መሐሪ ወጻድቅ መኑ ከማከ፣ እንዳንተ ያለ እውነተኛና ይቅር ባይና እውነተኛ ማን ነው? ዘታርኅው ክረምተ በጸጋከ፣ በስጦታህ ክረምትን የምታመጣ የምትከፍት የምትሰጥ እንዳንተ ያለ ይቅር ባይና መሐሪ ማን ነው? ነፍስ ድኅንት ወነፍስ ርኅብት እንተ ጸግበት ተአኵተከ፣ የተራበች ሰውነት ጠግባ አንተን ታመሰግንሃለች ብሎ ነቢየ ማን ነው ታላቁ ሊቅ ቅዱስ ያሬድ የእግዚአብሔርን ቸርነት ለሰው የተደረገውን ደግሞ ጸጋ አድራጎት እያነጻጸረ እግዚአብሔርን ያመሰገነበት ለእግዚአብሔር ክብር የዘመረው ዝማሬ ነው ማለት ነው። እኩት አንተ፣ አንተ የተመሰገንክ ነህ፣ ወስቡሕ ስምከ፣ ስምህም የተመሰገነ ነው። አንተም ትመሰገናለህ፣ ስምህም ይመሰገናል። ወዐቢይ ኃይልከ፣ ኃይልህ ታምራትህ ሥራህ ታላቅ ነው። ታላቅ ታላቅ ሥራ ሰርተሃል። ታላቅ ታላቅ ኃይልም አድርገሃል። ጠላቶችህን አስጥመሃል፣ ወዳጆችህን በደረቅ አሻግረሃል። ሁሉን ነገር አድርገሃል። ሥራህ ልዩ ልዩ ነው፣ ታላቅ ታላቅ ነው። ዘተዐርፍ በአርያም፣ በአርያም አርፈህ ተዘልለህ የምትኖር፣ ጠላት ይመጣብኛል ብለህ የማትሰጋ፣ ጠላትም አንተን ለመገዳደር የማያስብህ፣ ምክንያቱም አንተ ብቻ ልዑለ ባሕርይ ሁነህ የምትኖር ንጉሠ ነገሥት፣ የነገሥታት ንጉሥ፣ የጌቶች ጌታ፣ ኃይለኞችን በኃይልህ ድል የምታደርጋቸው፣ የጥበበኞችን ጥበብ የምትሰውርባቸው አንተ ነህና በአርያም ታርፋለህ ማለት አርፈህ ተዘልለህ ትኖራለህ። አንተን የሚያስፈራ፣ አንተን የሚያሸብር፣ አንተን የሚያሰጋ ሌላ ጠላት ስለሌለ። ወትሴባሕ በትሑታን፣ በትሑታኑ ደግሞ በደካሞቹ ትመሰገናለህ። ትሑታኑ የዕለት እራት የጣት ቀለበት የሌላቸው የሚበሉት ላጡ የዕለት ምግብ ሰጥታቸው፣ በበሽታ የወደቁትን በቸርነትህ ጎብኝታቸው፣ በምሕረት ቃኝታቸው አንተ እንዳለህ እንደፈወስካቸው፣ እንደመገብካቸው፣ እንደምታኖራቸው፣ እንደማትተዋቸው አውቀው በየሰዓቱና በየዕለቱ ያመሰግኑሃል። እግዚኦ ባርክ ፍሬሃ ለምድር፣ እንዲሁ ነው የምትኖረው አንተ። አቤቱ የምድርን ፍሬ ባርክልን። አንተ ካልባረክልን፣ አንተ ካላበዛህልን፣ አንተ ካልቀደስከው የምድር ፍሬ አይበዛም፣ አይባረክም፣ ለሰዎች ምግብ አይሆንምና አንተ ባርከው ቀድሰው። መሐሪ ወጻድቅ መኑ ከማከ፣ እንዳንተ አይነት እውነተኛና ይቅር ባይ ማን ነው? ማን አለ? እውነተኛ የሆነ፣ እውነተኛ ሆኖ ይቅር የሚል፣ ከልቡ ይቅርታን የሚሰጥ፣ የሰዎችን በደል፣ ተንኮላቸውን፣ ክፋታቸውን እያወቀ በቸርነቱ ታግሷቸው የሚኖር፣ ደብረ ምሕረት የምሕረት ተራራ፣ ባሕረ ትዕግሥት የትዕግሥት ደግሞ ጥልቅ ውቅያኖስ ሆኖ የበደለውንም ያልበደለውንም በቸርነትህ ይዘው የምትኖር፣ በደሉን ሰውረህለት፣ ገመናውን ሰውረህለት፣ ብዙ በደል፣ ብዙ ገመና፣ ብዙ ክፋት እያለበት ነገር ግን አንተ በቸርነትህ አቁመኸው ሰው ሁኖ እንዲቆም፣ ሰው መስሎ እንዲቆም የምታደርገው፣ በደሉን ያልሰፈርክበት፣ ያልቆጠርክበት፣ ከቤትህ ያላባረርከው፣ ከቸርነትህ ያልከለከልከው፣ አሁንም በቸርነት የምትጎበኘው፣ ቸርነትህ የማያስፈልገው ሆኖ እያለ ግን አንተ በቸርነትህ የምትጎበኘው እንዳንተ አይነት እውነተኛና ይቅር ባይ ማን አለ? ዘታርኁ ክረምተ በጸጋከ፣ በስጦታህ በየዓመቱ ክረምትን የምታመጣ፣ ዝናሙን የምታመጣ፣ ክረምቱን የምታመጣ፣ አይ ከዚህ በኋላ ሰው አልተቀበለኝም፣ በድሎኛል፣ ግፍ በዝቷል፣ መከራ በዝቷል፣ እረስተውኛል ብለህ የማታቆም፣ ለሚመገቡት ምግባቸውን የምትሰጣቸው፣ ለእያንዳንዱ ለሁሉም ምግባቸውን የምትሰጣቸው፣ ዘበጽድቅ ለኵሉ፣ በእውነት ለእያንዳንዱ ምግቡን የምትሰጠው አንተ ነህ። ነፍስ ድኅንት ወነፍስ ርኅብት እንተ ጸግበት ተአኵተከ፣ የተራበች ሰውነት ጠግባ ታመሰግንሃለች ብሎ ነቢየ ማን ነው ታላቁ ሊቅ ቅዱስ ያሬድ ከነቢየ እግዚአብሔር ዳዊት ቃል ወስዶ የእግዚአብሔርን ቸርነት፣ ለሰው የተደረገውን ጸጋ ስጦታ፣ እግዚአብሔር ፍጥረቱን በየጊዜው የሚያስብ፣ የማይረሳ፣ የማይዘነጋ፣ ኀዳጌ በቀል፣ በቀልን የሚተው፣ ቸርነቱ የሰውን ክፋት የሚያስተወው፣ በምግብ የማይቀጣ፣ በመጠጥ የማይቀጣ፣ ምግባቸውን ነስቶ ያላስጨነቃቸው፣ ቸርነቱ ገደብና ወሰን የሌለው፣ ሰው ክፋተኛ ቢሆን እንኳ፣ እግዚአብሔርን ቢረሳ እንኳ በየዓመቱ ምግቡን የሚያዘጋጅለትን ክረምትን እያመጣ የሚመግብ መሆኑን ታላቁ ሊቅ ቅዱስ ያሬድ ተናግሯል ማለት ነው። እና የነገው ቀጣይ መዝሙራችን ይሄ ነው። ስለዚህ ለዚህ የሚስማማ ደግሞ ሊቃውንተ ቤተ ክርስቲያን ከመጽሐፍ ቅዱስ አውጥተው በቅዳሴው መካከል እንዲነበብ እንዲዘመር አድርገዋል ማለት ነው። ከዚያ መካከል የዳዊት መዝሙር መዝሙር 66 ቁጥር 6 ላይ እንዲህ ይላል፣ ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች። ወይባርከነ እግዚአብሔር አምላክነ፣ እግዚአብሔርም በዚያ የምድር ፍሬ ይባርከናል። ወይባርከነ እግዚአብሔር፣ እግዚአብሔር ያከብረናል አለ። ምድር ፍሬዋን ትሰጣለች ካለ በኋላ እግዚአብሔር ይባርከናል። ምድር ፍሬዋን ትሰጣለች ማለት የዘሩባትን ታበቅላለች። እንድታበቅል የሚያደርጋት እግዚአብሔር ስለሆነ እግዚአብሔር ይባርከናል አለ። ካበቀለችም በኋላ ደግሞ ዛላ እንዲኖረው፣ ፍሬ እንዲጠልፍ፣ ፍሬ እንዲጀምር የሚያደርግ እግዚአብሔር ስለሆነ እግዚአብሔር ይባርከናል አለ። እንደገና ደግሞ ፍሬ እንዲኖረው፣ ምርት እንዲኖረው፣ ከአውድማው ምርቱ እንዲበረክት፣ ወደ ቤት ገብቶ ለዓመት ቀለብ እንዲሆን፣ ለሰዎች ምግብ እንዲሆን፣ ጤና እንዲሆን፣ ለሰዎች በረከትና ሀብት እንዲሆን የሚያደርግ እግዚአብሔር ስለሆነ ምድር የምድር የሥራ ድርሻዋ የዘሩባትን ማብቀል ነው። ከዚያ በኋላ እንዲበዛ የማድረግ፣ እንዲያብብ የማድረግ፣ እንዲያፈራ የማድረግ፣ ለገበሬዎቹ ለሚያመርቱት ሰዎች በረከትን የሚሰጥ የሚያድል እግዚአብሔር ስለሆነ ወይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ይባርከናል፣ ወይባርከነ እግዚአብሔር ብሎ የምድርን ሥራና የእግዚአብሔርን ቸርነት እያነጻጸረ የተናገረበት ነው ማለት ነው። ይሄ በነቢየ እግዚአብሔር ዳዊት በምሳሌ የቀረበ ነው። ይሄ ሰሙን ስናይ የምንናገረው ነው። ምድር ፍሬዋን ትሰጣለች ነው የሚለው። ጌታም ይህንን በማርቆስ ወንጌል ምዕራፍ 4 ቁጥር 24 ጀምረን ስንመለከት በምሳሌ አድርጎ በምድር አድርጎ ስለ መንግሥተ ሰማያት፣ ስለ ሰው ሕይወት፣ የሰው ሕይወት እንዴት በየጊዜው እንደሚጎበኝ ሲያስረዳን በነገው ዕለት የሚነበበውን ወንጌል እንዲህ ብሎልናል ማለት ነው። ምክንያቱም በነገው ዕለት የሚነበበው ወንጌል፣ ወንጌሉ የማርቆስ ወንጌል ምዕራፍ 4 ቁጥር 24 ነው። የሐዋርያት ሥራ ምዕራፍ 19 ቁጥር 21፣ አንደኛው መልእክት፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 ጀምሮ ያለው ነው። እንደገና ሁለተኛው መልእክት ደግሞ የያዕቆብ መልእክት ምዕራፍ 5 ቁጥር 1 ጀምሮ ያለው ነው ማለት ነው። እነዚህ ሁሉ የሚያሳዩት የእግዚአብሔርን ቸርነትና የምድርን በረከት ነው እና ወንጌሉን ብንመለከት እንዲህ ብሎ ነው የሚጀምረው።
ለብዉ ዘትሰምዑ፣ የምትሰሙትን አስታውሉ ይላል። ይሄ ታላቅ ቃል ነው። የምንሰማውን ሁሉ እንድናስታውል፣ ስለምን እንደተነገረ፣ የመጽሐፍ ቅዱሱ ዓላማ፣ የቤተ ክርስቲያን ዓላማ፣ የክርስቶስ መምጣት ዓላማው ምን እንደሆነ እንድናውቅ የምትሰሙትን ሁሉ አስተውሉት። እስመ በመስፈርት ዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁት መስፈሪያ ይሰፍሩላችኋልና፣ ወይዌስኩክሙ ይጨምሩላችኋል። ለዘቦ ይሁብዎ ላለው ይሰጡታል፣ ወይዌስክዎ ይጨምሩለታል። ወለዘሰ አልቦ ዘኒ ቦ የሀይድዎ፣ ለሌለው ግን ያኑ ያለውን ይወስዱበታል ይላል። አሁን ይሄ ማስተዋልን የሚጠይቅ ትርጓሜ ነው። በማስተዋል ካልሆነ በቀር እንዲሁ በመስማት የምናገኘው አይደለም። ለምን እንደተመሰለ፣ ለማን እንደተመሰለ፣ በምን ምክንያት እንደተነገረ አስተውለን መርምረን ጠይቀን ካልተረዳን በቀር እንዲሁ መጽሐፍ ቅዱሱን ብቻ በማንበብ ልንረዳው የምንችል ሐሳብ አይደለም። ምክንያቱም በሰፈራችሁት ይሰፈርላችኋል፣ ይጨመርላችኋል፣ ላለው ይሰጡታል፣ ይጨምሩለታል፣ ለሌለው ግን ያኑ ያለውን ይወስዱበታል ብሎ የሰውን ያኗኗር ሁኔታ፣ የሰውን ፍላጎት፣ ሰው በተሰጠው ቢሰራበት ወይም ደግሞ በሚሰፍረው ልክ እንደሚሰፈርለት እንደሚሰፈርበትም፣ በሰራው ልክ እንደሚሰራለትና እንደሚሰራበት አውቆ ተረድቶ አስተውሎ በዚህ ዓለም ሲኖር አስተዋይ ሆኖ ሕይወቱን እንዳይገል እንዳያጠፋ፣ ዛሬ የሰፈረው መስፈሪያ ነገ ለሱ መሆኑን አውቆ መልካም መስፈሪያ እንዲኖረው፣ ሰውን የሚጠቅም እሱንም የሚጠቅም ለሀገርም ለወገንም የሚሆን ለራሱም የሚሆን መስፈሪያ እንዲኖረው፣ መስፈሪያው የተስተካከለ ሀገርንም ራሱንም ታሪክንም የማይጎዳ ትክክለኛ የማያዋርድ ነገ ለሱ መከራ የማይሆን መስፈሪያና ሚዛን እንዲኖረው ይህንን አስተውሎ እንዲሰራበት በምሳሌ አስቀመጠው። በመዘናችሁበት ትመዘናላችሁ ማለቱ ነው። ሰው በሌላው ላይ ሲፈርድ፣ ሌላውን ሲመዝን፣ ሌላውን ሲተች፣ ሌላውን ሲያቃልል፣ በሌላው ላይ ሐሳብ ሲሰጥ ነገ እሱም በዚያ ቦታ ላይ እንደሚሆን የዚያ ፍርድ ተካፋይ እንደሚሆን አውቆ በአንድ ሰው ላይ ሲፈርድ ያ ፍርድ ነገ በእኔም ላይ ይመጣል ብሎ አስቦ አውጥቶ አውርዶ ትክክለኛውንና እውነተኛውን እንዲፈርድ እንዲሰራ፣ ለነገ ጸጸት፣ ለነገ መከራ፣ ለነገ ችግር የማይሆንበትን ነገር አስቦ እንዲሰራ ሲናገር በሰፈራችሁበት ይሰፈርላችኋል። መልካም ከሰፈራችሁ መልካሙ ይሰፈርላችኋል፣ ክፉ ከሰፈራችሁ ክፉ ይሰፈርባችኋል፣ ይጨመርላችኋል። መልካም ካደረጋችሁ መልካም ነገር፣ በጎ ነገር፣ በረከት፣ ረድኤት፣ ጸጋ፣ ክብር፣ ልልና፣ መደመጥ፣ ፍቅር፣ አንድነት፣ ሞገስ፣ ግርማ ይሰጣችኋል። ክፉ ከሰፈራችሁ ደግሞ ትንሿ የሰፈራችኋት ክፋት ብዙ ሆና ዋጋ ታስከፍላችኋለች። ስትሰፍሩ ስትሰሩ አስታውላችሁ ስሩ፣ ነግበኔ እያላችሁ ስሩ። ላለው ይጨመርለታል። ምን ትንሽ ላለው በትንሹ ከሰራበት ታማኝ ከሆነ ለወገኑ፣ ለአገሩ፣ ለስራው፣ ለታሪኩ፣ ለሃይማኖቱ፣ ለቤተ ክርስቲያኑ፣ ለትዳሩ በአጠቃላይ ታማኝ ከሆነ በዚያ ላይ ይጨመርለታል፣ ይጨምሩለታል። ወለዘሰ አልቦ ለሌለው ግን ማለት ጥቂት ላለው በዚያች ላልሰራባት በዚያች ላልታመነ በጥቂቱ ላልታመነ በትንሹ መታመን ላልቻለ ተሰጥቶት መስራት ላልቻለ ግን ስላልሰራበት ያው ያለው ይወሰድበታል ብሎ መድኃኔ ዓለም ክርስቶስ እንዴት ማስተዋል እንዳለብን በዚህ ምድር ስንኖር እንዲሁ ዝም ብሎ በግዴለሽነት በነዘላል እንዳንኖር የምንሰራው ስራ ሁሉ ነገ የእኛ መሆኑን አውቀን በዘመናችን መልካም ስራ ሰርተን እንድናልፍ ነገ በክብር የሚያቆመንን ለክብር የሚያበቃንን በፊቱ የማናፍርበትን ስራ ሰርተን እንድናልፍ በምሳሌ ከተናገረ በኋላ እንዲህ ብሎ ይናገራል። ወይቤሎሙ ከመዝ ትመስል መንግሥተ ሰማያት አለ። እንዲህ አላቸው፣ መንግሥተ ሰማያት ይህን ትመስላለች ወይም እንዲህ ትመስላለች። ከመ ብእሲ ዘዘርአ ሠናየ ዘርአ ውስተ ገራህቱ። መንግሥተ ሰማያት በእርሻው ውስጥ ዘር የዘራ ሰውን ትመስላለች። እንደ ዘራ ሰው ትመስላለች። ወነዊሞ ይትነሣእ መዓልተ ወሌሊተ ወይዋሕዮ፣ ከተኛ በኋላ በመዓልትም በሌሊትም ይጎበኘዋል። ወይም ነዊሞ ሌሊተ ወይትነሣእ መዓልተ ወይዋሕዮ፣ ሌሊት ተኝቶ አድሮ ጠዋት ተነስቶ አዝመራውን ይጎበኘዋል፣ ያየዋል፣ ይመለከተዋል። ትላንትና አይቶት ገብቶ ተኝቶ እንደገና ደግሞ አዝመራው ስለሆነ ሀብቱ ስለሆነ ጠዋት ተነስቶ ደግሞ በአንድ ቀን ሌሊት ምን ለውጥ እንዳሳየ፣ ምን ችግር እንደተፈጠረበት ያየዋል፣ ይመለከተዋል። ወዘርኡ ይልህቅ ወየዐቢ፣ ዘሩ ያድጋል፣ ይደርሳል። ወውእቱሰ ኢየአምር፣ እሱ ግን ማደጉን እንጂ ፍሬ ይስጥ አይስጥ፣ ለፍሬ ይብቃ አይብቃ አያውቅም። ወምድርሰ ትሁብ ፍሬሃ፣ ምድር ግን ፍሬዋን ትሰጣለች። ቀዳማዌ ሣዕረ፣ መጀመሪያ ቡቃያ፣ ወዳግመ ሰብለ፣ ሁለተኛ ዛላ ትሰጣለች። ወሣልሰ ፍጹመ ስርናየ፣ በሶስተኛው ደግሞ ስንዴን ትሰጣለች። ወእምዘፈጸመ ፍሬተ፣ ፍሬው ፈጽሞ ከደረሰ በኋላ ይፌኑ ማዕጸዶ እስመ በጽሐ ማእረር፣ መከሩ ደርሷልና አጫጁን ወይም ደግሞ ማጭዱን ይልካል ብሎ ይናገራል። አሁን ይሄ እንግዲህ በገበሬው ሕይወት ያለውን ነው እየነገረን ያለ። ምንድን ነው ያለው? ወይቤሎሙ ከመዝ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት እንደ ገበሬ አኗኗር ናት ነው የሚለው። መንግሥተ ሰማያት እንደ ገበሬ አኗኗር ናት፣ ወይም የገበሬውን አኗኗር ትመስላለች። ከመ ብእሲ ዘዘርአ ሠናየ ዘርአ ውስተ ገራህቱ፣ በእርሻው መልካም ዘር የዘራ እንደ ዘራ ሰው ትመስላለች፣ ወይም የዘራን ሰው ትመስላለች። ወነዊሞ ሌሊተ ይትነሣእ መዓልተ ወይዋሕዮ፣ ሌሊት ተኝቶ አድሮ ጠዋት ተነስቶ ይጎበኘዋል። ዘሩ ደግሞ ያድጋል፣ ታላቅ ይሆናል። ሰውየው ግን ማደጉን አበባ መጥለፉን እንጂ ለፍሬ መብቃቱን አያውቅም። ወውእቱሰ ኢየአምር ይላል። ከዚያ በኋላ ምድር የገበሬው ምድር ትሁብ ፍሬሃ፣ ፍሬዋን ትሰጣለች። መጀመሪያ ቡቃያ፣ ቀጥሎ ዛላ፣ ሶስተኛ ፍሬ ትሰጣለች። በመጨረሻ ፍሬዋ ያፈራና አጫጁን ልኮ ይሰበስበዋል፣ የመከር ጊዜ ነውና ብሎ ይናገራል። ይሄ እንግዲህ ገበሬው ከዘራበት ጊዜ ጀምሮ እስከሚያጭድበት፣ ምርቱን እስከሚሰበስብበት ጊዜ ዓይኑን ከመሬቱ ከአዝመራው ሳይነቅል ሁልጊዜ ይመለከተዋል። ሁልጊዜ ያስባል ማለት ነው። ሁልጊዜ ስለዚያ ያስባል። የጎደለውን ነገር ያስተካክላል። ለምሳሌ አረም በልቶት ከሆነ፣ አረም ይዞ ከሆነ አረሙን ያርማል። አጥር ጎድሎት ከሆነ ያጥራል። ውሃ አንሶት ከሆነ ውሃ ያጠጣዋል። ማዳበሪያ አንሶት ከሆነ ማዳበሪያ ይጨምርበታል። ተባይ በልቶት ከሆነ ያንን ያስወግድለታል። በጥቅሉ ምርት እንዲሰጠው፣ ጥቅም እንዲሰጠው በየቀኑ እየጎበኘ አዝመራው በቅሎ ደርሶ ታጭዶ ወደ ጎተራው እስከሚገባ ድረስ ዓይኑን ከዚያ አይነቅልም። ሁልጊዜም ያየዋል፣ ይመለከተዋል። ገበሬው ይህን ሁሉ የሚያደርግ ግን በመጨረሻው በተስፋ ነው እንጂ በትክክል አፍርቶ ለሱ ጥቅም ይስጠው አይስጠው፣ በረዶ መጥቶ ያስቀርበት፣ ሐሩር መጥቶ ያስቀርበት፣ ሌላም ትል፣ አንበጣ፣ ዋግ ይብለው አያውቅም። በተስፋ ግን ይደርሳል ብሎ ያን ሲጎበኝ ሲመለከት ይኖራል አለ። በመጨረሻ ሲደርስ ግን አጫጁን ልኮ ያሳጭደዋል። የመከር ጊዜ ነውና ወደ ጎተራው ይሰበስባል። ምድር የተባለው የሰው ልጅ ነው። እግዚአብሔር በዚህ ምድር የሰው ልጅ በየጊዜው ይጎበኘዋል። ቡቃያ የተባለው የወጣትነት የልጅነት ዘመን ነው። ገና በሕፃንነት ያለ ዘመን። እንደገና ደግሞ ዛላ የተባለው የወጣትነት ዘመን ነው። ስንዴ የተባለው የሽምግልና የፍሬ ዘመን ነው። በዚህ ሁሉ እግዚአብሔር ወደ ጎተራው ወደ መንግሥተ ሰማያት አጫጆቹ መላእክትን ልኮ በንፋተ ቀርን እኛን ሰብስቦ በትንሣኤ ዘጉባኤ ወደ እውነተኛው ጎተራ ወደ መንግሥቱ ወደ መንግሥተ ሰማያት እስከሚያስገባን ድረስ ገበሬው ተኝቶ አድሮ ጠዋት እንደሚጎበኝ ሁሉ እግዚአብሔር አምላካችን በጊዜያት፣ በዘመናት፣ በሰዓታት፣ በሳምንታት፣ በዓመታትና በወራት በየጊዜው የሰው ልጅ ይጎበኘዋል። በቡቃያነቱ በወጣት በልጅነቱ ይጎበኘዋል።
ሲዘረዝር ያ እንደሚጎበኘው ሁሉ፣ በዛለው እንደሚጎበኘው ሁሉ፣ በአበባው እንደሚጎበኘው ሁሉ በወጣትነት እግዚአብሔር ይጎበኛል። እንዲሁ በሽምግልናም ይጎበኛል። በዚያ ሁሉ አፍርተን ከተገኘን በመጨረሻ አጫጆቹ መላእክት ልኮ ማለት ትንሣኤ ዘጉባኤን አውጆ በመከሩ ጊዜ ጻድቃን ዋጋቸውን በሚያገኙበት ጊዜ እግዚአብሔር ጻድቃንን ለመውሰድ ዋጋቸውን ለመክፈል ወይም ደግሞ የዚህን ዓለም መከር ለመሸከፍ ወዳጆቹን ወደ እሱ ለመሰብሰብ በክብር ለማኖር በሚመጣ ጊዜ ያን ጊዜ ወደ ጎተራው መንግሥተ ሰማያት ያስገባናል ብሎ በምሳሌነት ምድር የተባለው የሰው ልጅ እንደሆነ መድኃኔ ዓለም ክርስቶስ ይናገራል። የመጀመሪያው ምድር የተባለው በዚህ ምድር የምንጠቀምበት የምንበለው የምንጠጣው ነው። ምክንያቱም የእግዚአብሔር ሰዎች ሁነን ለመኖር ለመቀደስ፣ ለመክበር በዚህ ምድር መኖር የግድ ሰው ሆኖ መፈጠርና በዚህ ምድር መገለጽ ያስፈልጋል። መልካም ስራ ለመስራት በዚህ ምድር መኖር ያስፈልጋል። በዚህ ምድር ለመኖር ደግሞ የምድር በረከት ፍሬ ያስፈልጋል እና ያን ከነገረን በኋላ ግን ዋናውና ዓላማው ቁም ነገሩ በዚህ ምድር ስላለው ስለሚበላው፣ ስለሚጠጣው፣ ስለ ምድር ፍሬ ብቻ ሳይሆን ከዚያ በዘለለ ከዚያ ባለፈ የእግዚአብሔር ዓላማው በምድር የተመሰለው የሰው ልጅ በዚያ ሕይወት በልጅነቱም በወጣትነቱም በሽምግልናውም ጊዜ በእግዚአብሔር እየተጎበኘ በዚያ ተጠብቆ ለክብር ፍሬ በቅቶ ወደ ዘላለማዊቷ መንግስቱ ወደ እግዚአብሔር መንግስት እንዲገባ ያስተማረበትና ያሳየበት ነው። ይህን እንድናውቅ ምን አለ? ለብዉ ዘትሰምዑ፣ የምትሰሙትን አስተውሉ። ለሐዋርያት ነው እንደ ያላቸው። ምን እንደሆነ ምድር የተባለው፣ ቡቃያ የተባለው፣ ዛላ የተባለው፣ ስንዴ የተባለው፣ ምድር የተባለችው፣ አጫጆች የተባሉት፣ መከር የተባለው ምን እንደሆነ ለማወቅ የሚነገረውን አስተውሉ ብሎ ስንማር ሲነገረን ማስተዋል እንዳለብን፣ እንዲያው ሰዓቱን አሳልፎ ለመሄድ ሳይሆን፣ መምህሩን አድንቆ ለመሄድ ሳይሆን፣ ጊዜውን አሳልፎ ለመሄድ ሳይሆን፣ ዛሬ ጥሩ ትምህርት ተማርን ብለን የጆሮ ቀለብ አድርገነው ለመሄድ ሳይሆን የተነገረው ለእኛ እንደሆነ፣ የተነገረው ከቡቃያነት ወደ ዛላነት፣ ከዛላነት ወደ ፍሬነት፣ ከፍሬነት ደግሞ ወደ አዝመራነት ደርሰን ወደ ጎተራው ወደ መንግሥተ ሰማያት ለመግባት እንደሆነ ቃሉ የሚነገረን አውቀን መስራት እንዳለብን ይነግረናል ማለት ነው። ሐዋርያው ቅዱስ ጳውሎስም እንዲህ ብሎ ይናገራል በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ እንዲህ ይላል፣ ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ፣ ምድር ከላይ የሚመጣውን ዝናሙን ብትጠጣ ጠጥታ ይላል። ለእለ ሐረስዋ ለምድር ለእመኒ አውፅአት ትወልድ ሣዕረ ሠናየ ሶቤሃ ለእለ ሐረስዋ፣ ያን ጊዜ ላረሷት ሰዎች መልካም ቡቃያን ታስገኛለች። ወትነሥእ በረከተ እምኀበ እግዚአብሔር። እንደዚያ ከሆነ ዝናሙን ጠጥታ መልካም ቡቃያን ካበቀለች ከእግዚአብሔር ዘንድ በረከትን ታገኛለች። በረከት ምንን? ፍሬን አበባን ታገኛለች። ወለእመኒ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ። ነገር ግን ያንን ትታ እሾህ ኩርንችት ብታፈራ አሜከላ ብታበቅል ለመቃጠልና ለእርግማን የቀረበች ናት። ስንዴ ታበቅላለች ታፈራለች የተባለችው ምድር ስንዴ ማብቀሏን ስንዴ ማፍራቷን ትታ እሾህ ኩርንችት የምታበቅል ከሆነ ለገበሬው ስላልጠቀመች እሳት ይከትባታል፣ በእሳት ያቃጥላታል። እና የተረገመች ዘረ ቆርጥ መሬት ተብላ መካን መሬት ተብላ ትሰደባለች ብሎ ሐዋርያው ቅዱስ ጳውሎስ በምናያት ምድር አስመስሎ የሰውን ልቡና ምድርኒ ለእመ ሰትየት ዝናመ፣ ምድር የተባለ የሰው አእምሮ ከሰማይ የሚወርደውን የእግዚአብሔርን ቃል ከላይ የመጣውን የኢየሱስ ክርስቶስን ቃል ሰምቶ ተቀብሎ መልካም ቡቃያ በጎ ስራን መልካም ስራን በጎ ምግባርን የጸና ሃይማኖትን ይዞ ቢገኝ ለደከሙላት ለሰባክያነ ወንጌል ለአገልጋዮቹ በረከት ናት። በረከትን ታሰጣለች። በእግዚአብሔር ዘንድ እንደ ሽልማት ሆና ትቀርባለች። ያ የደከመላት ሰውን በረከት አለውና በእግዚአብሔር ዘንድ ባለሟልነትን ያገኛል። እነሆ አምስት ሰጥተኸኝ ነበር፣ አምስት አትርፌአለሁ ብሎ ትርፍ ያቀርባል። ወደ ጌታው ተድላ ደስታ ይገባል። የእሱ ሽልማት ምዕመናን ስለሆኑ። ነገር ግን ከላይ የሚወርደውን የእግዚአብሔርን ቃል ሰምታ እንደ በዋዛ በፈዛዛ አይነት ተመልክተው እንደ ተራ አይነት ቆጥረው ሳትጠቀምበት ቀርታ ማብቀል የሚገባትን ማፍራት የሚገባትን በጎ ስራ መልካም ስራ ትታ ክፋትን፣ ተንኮልን፣ ቂምን፣ በቀልን፣ ክደትን፣ ጥርጥርንና መጥፎ ስራን ብትሰራ መጨረሻዋ ለመቃጠል ነው ማለት ለገሃነም ነው፣ ለመርገምም ትሆናለች። ሁሩ እምኔየ ርጉማን ውስተ እሳት ዘላለም ዘድልው ለሰይጣን ወለመላእክቱ፣ ለመላእክቱና ለሰይጣን ወደ ተዘጋጀው ወደ ዘላለም እሳት ሂዱ እናንተ የተረገማችሁ የሚለውን የእርግማን ድምፅ የመርገም ድምፅ ትሰማለች፣ ወደ እሳቱም ትሄዳለች ብሎ ሐዋርያው ቅዱስ ጳውሎስ በምድር መስሎ የተናገረው የሰውን ሕይወት ነው ማለት ነው። እና ፍሬ ስንል በዋናነት ወቅቱ እንደ ኢትዮጵያ የአየር ንብረት ወይም ወቅት የፍሬ ዘመን ነው። በዚህም ሀገር ቢሆን የፍሬ ዘመን ነው። ፍሬ ይባላል ወቅቱ። በዋናነት ግን ፍሬ የተባለው የሰው ሕይወት ነው። ትልቁ ነገር እግዚአብሔርን ያስጨነቀው ወደዚህ ዓለም ያመጣው ያተገው የሰው ሕይወት እንጂ ስለሚበላው ስለሚጠጣውማ ሰው ከመፈጠሩ በፊት እግዚአብሔር አዘጋጅቶለታል። ቅዱስ ጳውሎስ ይህን ሲያስተምር ምን አለ? ጌታ በኦሪት በሬህን በምታበራየው ጊዜ አፉን አትሰረው ብሎ ነበርና ላእምኑ አጽዐቆ ለእግዚአብሔር ይላል። ዘንተ ይብል እግዚአብሔር ላእምኑ አጽዐቆ ለእግዚአብሔር፣ እግዚአብሔር የበሬውን አፉን አትሰረው በምታበራይ ጊዜ ያለ እውነት በሬው አስጨንቆት ነው? ስለ በሬው ይመስላል? አይደለም። የሚያስተምረውን መምህር ካስተማረ በኋላ ምግቡን አትከልክለው ማለቱ ነው ብሎ ላይም የተባለው በዚህ ዓለም የሚያስተምሩ የሚያገለግሉ ሰዎች በየትኛውም ደረጃ የሚሰሩ ሰዎች ከሰሩ በኋላ የሰሩበት እንዲከፈላቸው ቅዱስ ጳውሎስ ያንን ወስዶ ተርጉሞታል ማለት ነው። እና ከምድር በላይ የሚያሳስበው ምድር የተባለው የሰው ሰውነት እግዚአብሔር መልካም ፍሬ እንዲያፈራ የሚፈልገው የሰው ሰውነት ነውና ያንን የሚያሳይ ነው ማለት ነው። እና ጌታ በምሳሌ ያስተማረው ቅዱስ ጳውሎስን በምሳሌ ያስተማረው ይህን ነው። እንዲህ ብሎም ይናገራል መድኃኔ ዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ እንዲህ ይላል፣ አማን አማን እብለክሙ እመ ወድቀት ኅጠተ ስርናይ እመ ኢወድቀት ኅጠተ ስርናይ ውስተ ምድር ወኢሞተት ባሕቲታ ትነብር። የስንዴ ቅንጣት ወደ ምድር ካልወደቀች ካልሞተች ብቻዋን ትኖራለች። ምክንያቱም ወደ ምድር ካልወደቀች ካልሞተች ብቻዋን ትኖራለች። ወለእመሰ ሞተት ብዙኃ ፍሬ ትፈሪ፣ ከሞተች ግን ብዙ ፍሬን ታፈራለች። ያ ማለት ምን ማለት ነው? አንድ የስንዴ ቅንጣት ወደ ምድር ሲጣል በውሃ ይርሳል፣ በመሬት ይበሰብሳል፣ ሰውነቱን ያጣል፣ ይሞታል። ግን ሙቶ አይቀርም። ከሱ ያለው ፍሬ ሌላ ብዙ አገዳዎችን ያወጣል። ከዚህ አገዳ ደግሞ ብዙ ፍሬ ያፈራል። አንዷ ቅንጣት 60፣ 30፣ 100 ፍሬ ታፈራለች ማለት ነው። እና መድኃኔ ዓለም ክርስቶስ የስንዴ ቅንጣት የተባለው መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ብቻውን ለራሱ ቢኖር ሕያው ባሕሪ ሆኖ መኖር ይችላል። ነገር ግን ሰው ሆኖ ሙቶ ወደ ምድር ባይሄድ ኑሮ ለብቻው ሕያው ባሕሪ ሆኖ ይኖር ነበር። ሰው ሆኖ ወደዚህ ዓለም መጥቶ ምድር የተባለውን የሰውን ሰውነት ለብሶ ወደ መቃብር ወርዶ ሙቶ ብዙዎቹን በሕይወት እንዲበቅሉ አድርጎ በትንሣኤ እንዲበቅሉ አድርጎ ስላስነሳቸው ራሱን በስንዴ ቅንጣት መስሎ ወደ ምድር የወረደው የስንዴ ቅንጣት የእሱ አካል እንደሆነ ተናግሮ የእሱ መሞት የሌሎቹ ሕይወት፣ የእሱ መሞት የሌሎቹ ትንሣኤ እንደሆነ፣ ነገር ግን እሱ ሰው ባይሆን ባይሞት ሕያው ሆኖ የሚኖረው ለራሱ ብቻ እንደሆነ፣ ያ ሕይወት ለሌላ እንደማይተርፍ መስሎ ይናገራል ማለት ነው። ሰው በዚህ ምድር ሲኖር በኃላፊነት ከተቀመጠ የእሱ መድከም ለሌሎቹ ሕይወት ነው። የእሱ ማስተማር፣ የእሱ መስራት፣ የእሱ ማልማት ለሌሎቹ ሕይወት ይሆናል። ግን ለብቻው ለራሱ ገንዘብ ኑሮት ለራሱ የሚበላ ከሆነ፣ እውቀት ኑሮት ለራሱ የሚጠቀም ከሆነ እሱ ሰው ራሱን ብቻ ነው የሚያድነው፣ ራሱንም ላያድን ይችላል። ስለዚህ ሀብት ያለው ሰው፣ ጥበብ ያለው ሰው፣ እውቀት ያለው ሰው፣ ገንዘብ ያለው ሰው ሁሉ ለሌላው መኖር እንዳለበት፣ ለሌላው መትረፍ እንዳለበት በምሳሌ ራሱን መስሎ ያሳየበት ነው ማለት ነው። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ደግሞ ስንመለከተው በጣም በሚገርም ሁኔታ በምድር መስሎ አስተምሮናል። እንዲህ ይላል የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ወመሰለ ሎሙ ወይቤሎሙ፣ ምሳሌ መስሎ እንዲህ ብሎ ነገራቸው፣ እንዲህ አላቸው። አሃዱ ብእሲ ቦቱ በለስ ውስተ አጸደ ወይኑ፣ ለአንድ ሰው በወይኑ በታወቀች በወይኑ ቦታ በለስ ነበረችው። ወሖረ ኀቤሃ ይንሣእ ፍሬሃ ሰለስተ ጊዜ፣ 3 ዓመት ፍሬ ከእሷ ይወስድ ዘንድ ወደ እሷ ሄደ። ወኢረከበ፣ አላገኘም። ወጸውዖ ለዐቃቤ ወይቤሎ ለዐቃቤ ወይኑ ግዝማ እንከሰ ከመ ኢታጽር ምድረነ። የወይኑን ጠባቂ ጠርቶ እነሆ ይችን በለስ ፍሬ አገኝባታለሁ ብዬ 3 ዓመት ጎበኘዋት፣ አላገኘሁባትም። ግዝማ እንከሰ ከመ ኢታጽር ምድረነ፣ እንግዲህስ ምድራችን እንዳታቦዝን ቁረጣት አለው። ማቦዘን የለባትም። ሶስት ጊዜ አየዋት፣ ሶስት ጊዜም ፍሬ አላገኘሁባትምና ቁረጣት አለው። ያኛው ግን ምን አለ? የዘንድሮን ተዋት፣ መሬቱን ልቆፍርላት፣ ፍግ ላስታቅፋት፣ ሌላውንም ልጨምር፣ ውሃ ላጠጣት፣ ያወራውን ልቁረጥላት፣ አጥር ልጠር። ይህን ካደረግኩ በኋላ የማታፈራ ከሆነ ምናልባት ካላፈራች ከርሞን ቆርጣታለን፣ ያለዚያ ከርሞን ቆርጣታለንና የዘንድሮን ተዋት ብሎ አለ ይላል። ይህም የሚያሳየው ኢየሱስ ክርስቶስ ስለሚተከል በለስ ስለ ፍሬ አይደለም እየተናገረ ያለ። በለስ የተባለው የሰው ሕይወት ነው። 3 ዓመት ተመላለስኩ ያለው መድኃኔ ዓለም ክርስቶስ፣ በነገራችን ላይ በለስ የሚያፈራው በሦስተኛ ዓመቱ ስለሆነ በሱ ምሳሌ መስሎ ነው እየነገረን ያለ። 3 ዓመት የተባለው ደግሞ የወጣትነት ዘመን፣ የማዕከላዊ ዘመንና የሽምግልና ዘመን ነው። በወጣትነት እግዚአብሔር ከእኛ ፍሬ ፈልጎ መጣ፣ አላገኘም። እንደገና ደግሞ የመካከለኛ ዘመን በ40 ውስጥ ያለው ዘመን እግዚአብሔር መጣ፣ ከእኛ ፍሬ አላገኘም። መጨረሻ በ80 ዘመንም መጣ፣ ከእኛ ፍሬ አላገኘም። ይሄ ሰው ከ1 ዓመት እስከ 80 ዓመት ሲኖር ፍሬ ያፈራል ተብሎ ተጠበቀ። በመምህራን ትምህርት ተሰጠው፣ በበሽታ ተቀጣ፣ ብዙ ፈተና ደረሰበት። እኔን እንዲያውቅ እንዲረዳ፣ ፍሬ እንዲያፈራ፣ ከቅጠልነት እንዲወጣ፣ ከቡቃያነት እንዲወጣ ብዙ ነገር ተነገረው፣ አልሰማም። ለሌላው መሰናክል እንዳይሆን፣ ለሌላው ፈተና እንዳይሆን መወገድ አለበት ብሎ እግዚአብሔር ሲናገር፣ መላእክት ደግሞ እስኪ የዘንድሮን እንየው፣ ጊዜ ይሰጠው፣ እኛም እናስተምረው፣ ቤቱን እናንኳኳ፣ እንሂድ፣ ካልሆነ ግን በሚቀጥለው ይሸኛል፣ ይቆረጣል ብለዋሉ ይላል። እና እግዚአብሔር በየጊዜው ይጎበኘናል። በየጊዜው ሲጎበኘን ግን ፍሬ አፍርተን መገኘት ይኖርብናል። ሁልጊዜ በቅጠልነት መኖር የለብንም። ብዙ ሰዎች ሁልጊዜ በቅጠልነት መኖር ይፈልጋሉ። ይህን ቃሉን እየሰሙ እየተነገራቸው ለሌላ እንደሚነገር አድርገው ይወስዱታል። ሌሎቹ ወንድሞቻቸው፣ ሌሎቹ እህቶቻቸው ወደ ፍሬ ገብተው ሥጋውን ደሙን እየተቀበሉ የእግዚአብሔር የክብሩ ተካፋይ ሆነው የእግዚአብሔር አካል ሆነው ዕለተ ሞታቸውን በክብር እየተጠባበቁ እያዩ፣ እነሱ ግን በቅጠልነት እንዲህ በቸለልተኛነት በእኛ ላይ አይደርስም ብለው ወይም ሞት አይመጣም ብለው ወይም እግዚአብሔር የሚናገረው ለሌላ እንደሆነ አስመስለው ለፍሬ ያልበቁ በርካታ ሰዎች አሉ። ወንጌል ግን የሚነግረን ለተወሰነ ጊዜ እንደሚሰጠን ከዚያ በኋላ ጊዜያችን እንደሚቆረጥና እንደሚያልፍ በምሳሌ ያስተምረናል፣ ይነግረናል ማለት ነው። እዚህም ላይ ምድርም በለስም የተባለው የሰው ሕይወት የሰው ጉዞ ነው። ሰው በመልካም ኑሮ ቢኖር በረከትን እያገኘ እንደሚኖር ይነግረናል ማለት ነው። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ የሚያስተምረን ይህንን ነው። ምክንያቱም ወዘይጠውዮ ይዘርእ ይጠውዮ በረከቱ ይላል። ጨብጦ የሚዘራ ቢኖር በረከቱ ያንስበታል። ወዘሰ በበረከት ይዘርእ በበረከት ያርር። በበረከት ግን አብዝቶ የሚዘራ ቢኖር ግን በረከቱ ይበዛለታል። ሁሉም ሰው ደስ እንዳለው ከልቡ ደስታ የተነሳ ይስጥ፣ እግዚአብሔር እንዲህ አይነቱን ይወዳልና በመጽሐፍ እንደተነገረ ዘረወ ወሀበ ለነዳይ ወጽድቁኒ ይነብር ለዓለመ ዓለም። ለችግረኛው በተነ ገንዘቡን፣ ጽድቁ ለዘላለም ይኖራል። ይነብር ወጽድቁኒ ይነብር ለዓለመ ዓለም፣ ጽድቁ ለዘላለም ይኖራል፣ አይጠፋም ማለት ነው። ለራሱ ቢበላው ከደቂቃ በኋላ ይቀየራል። ለዝናም ቢሰጠው፣ ለአዝማሪ፣ ለዘዋሪ ለዝና ብሎ ቢሰጠውም ከደቂቃ በኋላ ይተወዋል፣ ይረሳዋል። ለእግዚአብሔር የሰጠው፣ ለእግዚአብሔር ሰዎች የሰጠው፣ ለነዳያን የሰጠው ግን በእግዚአብሔር ሰነድ ላይ ጽድቁ ለዘላለም ስለሚኖር ለዘላለም አክብሮት ይኖራል ብሎ ይናገራል። እና እግዚአብሔር ብዙ ብንሰራለት ብዙ እንደሚሰጠን፣ ጥቂት ብንሰራ ደግሞ በረከታችን እንደሚያንስብን፣ እግዚአብሔር ለዓመት የምንዘረውን ለዓመትም የምንበላውን የሚሰጥ ለጋስ አምላክ እንደሆነ፣ እኛ ደግሞ የለጋሱ የእግዚአብሔር ልጆች ስለሆን እኛም መለገስ እንዳለብንና መልካም ስራ ለመስራትም መታከት እንደሌለብን መድኃኔ ዓለም ክርስቶስ በመሬት እየመሰለ በዘር እየመሰለ አስተምሮናል፣ ነግሮናል። ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ እንዲህ ብሎ ይናገራል። ወኩኑ እንከ ውሉደ ብርሃን፣ እንግዲህ የብርሃን ልጆች ሁኑ። ከመ ትኩኑ ውሉደ ብርሃን፣ የብርሃን ልጆች ትሆኑ ዘንድ ሑሩ በጽድቅ ወበርትዕ፣ የብርሃን ልጆች ትሆኑ ዘንድ በእውነትና በቅንነት ሂዱ። ወኢትኅበሩ ምስለ እለ አልቦሙ ፍሬ ምግባር፣ የምግባር ፍሬ ከሌላቸው ሰዎች ጋር አንድ አትሁኑ። ዘጽልመት ኵለንታሆሙ፣ ሁለንተናቸው ጨለማ ከሆኑ የምግባር ፍሬ ከሌላቸው ሰዎች ጋር አንድ አትሁኑ። ወአመክሩ ዘያሠምሮ ለእግዚአብሔር፣ እግዚአብሔርን ደስ የሚያሰኘውን ነገር ፈትኑት፣ ሞክሩት። ስለዚህ የምግባር ፍሬ ከሌላቸው ሁለንተናቸው ጨለማ ከሆኑ ሰዎች ጋር አትተባበሩ፣ አንድ አትሁኑ። መልካም ስራ ስሩ፣ እናንተ የብርሃን ልጆች ናችሁና ብሎ መልካም ስራ ብንሰራ ከክፉ ሰዎች ብንለይ የብርሃን ልጆች ሆነን ለዘላለም እግዚአብሔር እያበራልን እንደሚኖር ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ ነግሮናል፣ አስተምሮናል ማለት ነው። እና ምድርኒ ትሁብ ፍሬሃ የተባለው ምድር የተባለው የሰው ልጅ ነው። ፍሬ ማፍራት አለበት፣ ፍሬ መስጠት አለበት። የተቀበለውን ብቻ ተቀብሎ መኖር የለበትምና የተሰጠውን ጠብቆ ከኖረ ሌላ እንደሚጨመርለት በወንጌልም ተነግሯል። ላለው ይሰጡታል፣ ለሌለው ግን ያኑ ያለውን ይወስዱበታል። ትዳር ላለው በትዳሩ ላይ ልጅ ይሰጠዋል፣ ሀብት ይሰጠዋል፣ ቤት ይሰጠዋል፣ በረከት ይሰጠዋል። ግን ምን ካደረገ? ትዳሩን ካከበረ፣ ሚስቱን ካከበረ፣ ባሏን ካከበረች። ስራ ላለው፣ ትንሽ ስራ ላለው በስራው ከታመነ እያደገ እያደገ ወደ ታላቅነት ይደርሳል። በትንሽ ደመወዝ የጀመረ ሰው ታማኝ ከሆነ ስራ ከሰራ እያደገ እያደገ እየተጨመረለት ይሄዳል። ግን ትንሽ ናት ብሎ ያችን ንቆ አቃሎ ያልሰራባት ግን ያችም ትወሰድበታለች። ንባቡን ለያዘ ትርጓሜው ይሰጠዋል። ትርጓሜውን ለያዘ ምስጢሩ ይሰጠዋል። ምስጢሩን ለያዘ ደግሞ ጥበቡ፣ ጸጋው፣ ሀብቱ፣ ርቀቱ፣ ምጥቀቱ ይሰጠዋል ብሎ ይናገራልና በወጣን ምንድን ነው በቡቃያ በዛላ በምርት የተባለው በንጻ ሥጋ በንጻ ነፍስ በንጻ ልቡና ሳይቀር መቀደስ እንደምንችል አምላካችን እግዚአብሔር በምሳሌ ያስተምሮናልና ምድር የተባልነው እኛ ፍሬ አፍርተን በአምላካችን በፈጣሪያችን ፊት ፍሬያችን እንዲታይ ወደ ጎተራው መንግሥተ ሰማያት ደስ ብሎት እንዲያስገባን ቅዱስ ፈቃድ ይሆንልን። የፍሬ ሰዎች ይበለን። ዓመቱ አዲስ ዓመት ነውና በዚህ በአዲሱ ዓመት ፍሬ አፍርተን ለበረከት እንድናቀርብ እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።